ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ በጣም በቀላሉ የሚሰራ የባቅላባ አይነት ነው ይዤላችሁ የመጣሁት። እንዴት ነው ማዘጋጅ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለምሰራው ባቅላባ ያዘጋጀሁት ግብአት በዋነኝነት እንግዲህ የፊላ dough ነው ወይም ደግሞ ለባቅላባ የሚሆን የፊላ አይነት ነው ያዘጋጀሁት። እንግዲህ ይሄንን ሁለት ሶስት ጊዜ አሳይቻለሁ በቻናሌ እንዴት እንደሚዘጋጅ ማለት ነው፣ ወይም እንዴት መክፈት እንደምትችሉ፣ እንዴት መዘርጋት እንደምትችሉ አሳይቻለሁ። ነገር ግን ደግሞ ሁል ቀን እንግዲህ ያው ሰዓት መሻማት ነው የእናንተንም በማለት ዛሬ የተገዛ የባቅላባ ፊላ ነው ይዤ የመጣሁት ማለት ነው። በመቀጠል ቅቤ ያስፈልገናል። እዚህ ጋር የቫኒላ ቃና አለን፣ እንዲሁም ለውዝ፣ pistachio፣ እዚህ ጋር ማር አለ። እንግዲህ መጀመሪያ ለውዙን ከማዘጋጀት ነው የምጀምረው። በፈለጋችሁት ነገር ማድረግ ትችላላችሁ፣ በሙቀጫ መውቀጥ ትችላላችሁ። ነገር ግን ደግሞ በጣም መድቀቅ መቻል የለበትም። ስለዚህ እኔ የማደርገው እንዴት ነው መሰላችሁ? እንደዚህ በማድረግ እንግዲህ አደቃለሁ። ትንሽ አመስ አመስ የተደረገ ነው፣ ግን በጣም የተቆላ አይደለም። ምክንያቱም ከባቅላባው ጋር ስለሚበስል አብሮ በጣም መቁላት የለበትም። በቃ በዚህ መልኩ ካደቀቀን በኋላ ምን እናደርጋለን መሰላችሁ? ፍስ አድርገን ወዳዘጋጀነው እቃ ውስጥ ግልብጥ እናደርገዋለን። ለእኔ ቀላሉ ይሄ ስለሆነ ነው እንጂ እናንተ ከፈለጋችሁ በሙቀጫ መውቀጥ ትችላላችሁ እንደነገርኳችሁ። ከዛ እንዲሁ ማለት ነው። እኔ pistachio ውን እንትን አልለውም፣ እንደሚባለው መሰላችሁ አልጠቀምበትም። ከላይ ለማሳመሪያ ብቻ የምጠቀምበት፣ ውስጥ ጨምሬ አልሰራም። ስለዚህ ከላይ የሚበቃኝን ያክል በጣም በትንሹ እንደዚህ አድርጌ አዘጋጃለሁ። አያችሁት እንዴት ፈጣን እንደሆነ? በደቂቃ ነው እንትን የምትሉት የምትገላገሉት። ስለታም ቢላ ካላችሁ በቃ። ከዛ በዚህ መልኩ ሲደቅ ይህንም እንደዚህ ገለብጠዋለሁ። ጨረስን ማለት ነው። ይህንን በተመለከተ ከዛ የሚቀጥለው ስራ ምንድን መሰላችሁ የሚሆነው? እንደዚህ ቅቤ እናቀልጣለን። እሳቱን አጠፋዋለሁ። በመጥበሻው በጋለው ብቻ እንዲቀልጥ አደርጋለሁ። ከዛ ሲቀልጥ እንደዚህ ወዳዘጋጀው ሳህን ላይ እገለብጠዋለሁ። አዘጋጀን ማለት ነው ሁሉንም ነገር። አሁን ፊላችንን እንከፍታለን፣ እንዘረጋለን። እንደዚህ እንከፍትና ሁሉንም እንድንጠቀምበት እንዳይደርቅብን ማለት ነው። ቀስ ብለን ከፍተን የቀረውን ጥቅልል አድርገን ታችኋል። እዚህ አድርገን እንዳማረበት እናስቀምጣለን። በተቻለ መጠን እኩል እኩል እንቆርጣለን። መጀመሪያ በሁለት እንቆርጣለን። ከዛ በኋላ በአራት እናደርጋለን። ታችኋለን። እዚህ ጋር ያለው ሰፋ ያለ ስለሆነ እንደዚህ ይሁን። ቅቤ ቀባለሁ። እንግዲህ ባቅላባ ስንሰራ ቅቤ የግድ ነው። ባቅላባ እየበሉ diet አደርጋለሁ ማለት የለም። ልክ እንዴት ነው ክትፎ እየበሉ አሁን ቅቤ አታርጉ ይባላል አይባልም? አይደለም? ልክ እንደዛ እንደማለት ነው። እዚህ ጋር ቅድም እረስቸው አልነገርኳቸውም።
አንድ ምንድን ይባላል አንድ ቆነጣሪ የምትሆን ጨው እናደርጋለን። ይሄም እንደምናደርገው ከላይ ማር አድርገን ስንበላ ማመጣጠን እንድንችል ማለት ነው። እንደዚህ እንለዋውስና ብዙ አናደርግም። ተሻለ በቂ ነው። እናደርጋለን። ተሻል። ከዛ እዚች ጋር ትንሽ ውሃ እንዲህ እንዲህ ካደረጋችኋት ጥብቅ ትላለች። ታያችኋል። በዚህ መልኩ ጨረስን ማለት ነው። ባቅላባችን መፍጠን አለብን፣ ምክንያቱም ሌላው እዚህ ጋር ያለው ደግሞ ፊላ ደርቆ እንዳይሰባበርብን ማለት ነው። ማባከን የለብንም ማለት በእኛ ችግር ምክንያት። እንደዚች አድርገን ጥብቅ ማድረግ እንችላለን ማለት ነው። አይቻት በዚህ መንገድ መክተት ትችላላችሁ። ለውዛችሁን ከዛ በቃ ማጣጠፍ ነው። ከዛ ከላይ ምን እናደርጋለን መሰላችሁ? ቅቤ እንደዚህ እናለብሰዋለን። ከዛ oven ኤን ከ10 ደቂቃ በፊት ለኩሼዋለሁ። በ160 ዲግሪ ሴልሺየስ ለ12 ደቂቃ ነው የምናበስለው። ምክንያቱም ፊላውን ብቻ ነው የምናበስለው እንጂ ከላይ ሊጡን ብቻ እንጂ የምናበስለው ሁሉ ነገር የበሰለ ነው። ከዛ ልክ 12 ደቂቃውን ሲጨርስ እንደዚህ oven ኣችን እናጠፋና እናወጣዋለን። ታችኋል እንዴት የሚያምር ወርቅማ ቀለም እንደያዘ። ከዛ እዚህ ጋር ቅድም ያዘጋጀነው pistachios አለ እዚህ ጋር። በመቀጠል ደግሞ ለውዙ አለ። የምትፈልጉትን እናንተ ማድረግ ትችላላችሁ። ይሄን ማግኘት ማትችሉ በለውዙም ብቻ ማድረግ ትችላላችሁ። ስለዚህ እኔ ምን አደርጋለሁ መሰላችሁ? ቫኒላ እዚህ ጋር ትንሽ የጠብ አደርግና የምታክል ከዛ በደንብ አድርጌ ለውሰዋለሁ። ከምላችሁ በላይ ነው የሚጣፍጠው ቃናው ማለት ነው። ግን በደንብ መለወስ መቻል አለባችሁ። ያለበለዚያ ብዙ ቫኒላ ያለበት ከበላችሁት ብዙም ደስ አይልም። ስለዚህ መለወሳችሁን በደንብ አረጋግጡ። እዛ አሁን ደግሞ እናወጣዋለን። እንደዚህ አድርገን ከዛ ማር ከላይ ታያችኋል። ወላ ማር የምንፈልገውን ያክል እናደርጋለን። ብዙ ጊዜ እንግዲህ syrup ነው የሚደረገው አይደለ? ከ syrup ኡ ግን ደግሞ እንደዚህ በእንትን ብናደርገው በማር ብናደርገው የበለጠ ቆንጆና ጤናማ ነው። ጣፋጩን በተመለከተ ማለት ነው፣ ጤናማ ስላችሁ። እዛ እስቲ በጣም ነው የምትጣፍጠው። እንዳያችሁት ደግሞ በጣም ቀላልም ነው ስራው። እንግዲህ እንደዚህ አድርጉና ተመገቡ ብዬ እላለሁኝ በእኔ ወጪ። ለማንኛውም ግን እናንተ ከፈለጋችሁ syrup ም ሰርታችሁ በ syrup መጠቀም ትችላላችሁ ማለት ነው። Syrup ውስጥ ወይ መንከር ወይም ደግሞ ከላዩ ላይ ማፍሰስ ትችላላችሁ ማለት ነው። እንደኔ እንደኔ ግን እንደዚህ በማር ብትበሉት ተመራጭ ነው ብዬ እላለሁኝ። ተረፈ ለዛሬ የነበረኝ በጣም ቀላሉና ጣፋጩ የባቅላባ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ፣ ለወዳጅ ጓደኞቻችሁም share አድርጉ ብዬ እላለሁኝ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ፣ አስተያየት መስጠታችሁን እንዳትረሱ ብዬ እላለሁ። ተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።